ቤተሰብ የእነዚህን ሰዎች ውርደት ተመልከቱ ማለት ነው። ወላሂ ከሀገራችን ሰርተን ለመለወጥ ብለን መተን በሰው ሀገር ላይ እንደዚህ ልክስክስ ቦታና ባለጌ ብልግና ቦታ ስንገኝ በጣም ነው የሚያሳፍረው። እንደዚህ የምታደርጉ እህቶች ካላችሁ የሆነ ቀን እናንተም እንደዚህ ቦታ ላይ ስለምትገኙና ፈጣሪ ስለሚያጋልጣችሁ መጠንቀቅ አለባችሁ። እንዲደርሳቸውም ደግሞ like፣ share አድርጉልኝ ቤተሰብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንዳያችሁት በሰው ሀገር ላይ ከሀገራችን አላማ አድርገን ሰርተን ለመለወጥ መጥተን በሰው ሀገር ላይ ግን እንደዚህ ስንዋረድና ስንልከሰከስ በጣም ያሳፍራል። ወላሂ አንገታችንን ደፍተን የምንሰራ እህቶችን ስም አታስጠፉን። በጣም ነው የምታሳፍሩት። ወላሂ ነው የምላችሁና በተለይ ደግሞ በአሁኑ ሰዓት ላይ ሳውዲ አረቢያ ላይ እየተሰሙና እየታዩ ያሉ ነገሮች በጣም የሚያሳፍርና በጣም አንገት የሚያስደፋ ነገር ነው እየተሰማ ያለው ማለት ነው። ዱባይም እንደዛው ሳውዲ አረቢያ ብቻ ሳይሆን ዱባይም ጭምር ነው ይሄ ነገር ያለው ማለት ነው። እና የሳውዲ አረቢያ ደግሞ ጉድ ይሄው በካሜራ ተቀርጾ ነው ሚዲያ ላይ የወጣው። አስባችሁታል? እንደ ማንኛውም ሰው ሰርታችሁ ለመለወጥ ብላችሁ መታችሁ አላማችሁን መዘናጋት አለባችሁ ብዬ አላስብም። ስሜታችሁን መቆጣጠር አለባችሁ። አይ ግዴታ ደግሞ ከወንድ ጋር ካልተኘው አይ ካላችሁም ደግሞ በሀላል ብታረጉት ይመረጣል ማለት ነው። ወላሂ ነው የምላችሁ። እንደዚህ አይነት ቦታ ላይ ስትልከሰከሱ ፈጣሪያችሁን ልትፈሩ ይገባል። በሰው ብቻ መደበቅ ሳይሆን ፈጣሪያችሁን ልትፈሩ ይገባል ማለት ነው። በሰው ብትደበቁ በፈጣሪ ስለማትደበቁ ማለት ነው። ገብቷችኋል? እና እንደነገርኳችሁ እኔ ራሱ የሆነ ትናንትና የሆነ ቪዲዮ ሳይሆን የሆነ ወሬ ሰምቼ ነበር። እሱ ምንድነው በዚህ ቪዲዮ ዙሪያ ነበረ ማለት ነው። ይህንን ቪዲዮ ዛሬ ነው ያየሁት በነገራችን ላይ። እና አንዲት ይሄ ሌላ ነው የሰማሁት ደግሞ ጉድ ልንገራችሁ ማለት ነው። እና መጀመሪያ እዚሁ ሪያድ ውስጥ ትሰራ ነበረ። ኢቃማ አልነበራትም። ፍቅረኛ አላት ገጠር የሚሰራ፣ ከሪያድ ወጣ ብሎ የሚሰራ ፍቅረኛ አላት ማለት ነው። ያወራሉ፣ ግን ኒካ አላሰሩም። ገብቷቸዋል። ከዛም ይሄ ደግሞ እድል ሲመጣ ሳውዲ አረቢያ ላይ ኢቃማ እንድናሰራ እድል ተሰጥቶናል። እኔ ብሞት አላሰራም፣ ለኢቃማ የሚከፍለውን ብር ሀገር ገብቼ የሆነ ነገር እጀምርበታለሁ እንጂ በሰው ሀገር ላይ ኢቃማ የማሰራት አቅሙ ነበረኝ፣ ግን አላሰራም። እስካሁን ኖሬ እስካሁን እንትን ያላልኩበትን ሀገር አሁን ከዚህ በኋላ ኢቃማ አሰርቼ መኖር አልፈልግም። ገብቷችኋል? የሰው ሀገር የሰው ነው። እሺ ኢቃማ መሰርታችሁ ለመስራት አላማ ካላችሁም እንደዚህ አይነት ቦታ አትገኙ ማለት ነው። አስባችሁታል? ኢቃማዋን አሰርታ መዳሟን አይ እኔ ጓደኞቼ ጋር ሄጄ ኢጃዛ መውረድ አለብኝ እና ኢጃዛ ወርጄ ወደ ስራ እመለሳለሁ ብላ ኢጃዛ ሳይሆን የሄደችው ወደ ገጠር ነበረ ልጁ ቦታ ሄደችው ማለት ነው። አብሮ በተኙበት ሹርጣ ነው የያዛቸው ማለት ነው። እና ወላሂ አንዳንድ ጊዜ በራሳችሁ እጅ ርስቃችሁን አትቁረጡ። በምትሰሩት ወንጀል ፈጣሪ ይቀጣችኋል ማለት ነው። እና እንደነገርኳችሁ ልታስቡበት ይገባል። እንደዚህ አይነት ቦታ ላይ ስትሄዱ ምን ያጋጥመኛል? ምንስ ይመጣብኛል? ፈጣሪስ ምን ይለኛል? ምንስ ያስከትልብኝ ይሆን? ይሄ የምሰራው ወንጀል ምን ያስከትልብኝ ይሆን የሚለውን ነገር ጠንቅቃችሁ ልታውቁ ይገባል ማለት ነው። በተለይ ደግሞ እንደዚህ አይነት ብልግና ቦታ የምትገኙ ሆን ብላችሁ እንዴት እንደ ሰው የሰው ልጅ መጥፊያው ቦታ በእግሩ ተራምዶ ይሄዳል? ይሄ እኮ መጥፊያ ነው። ዝሙት ማለት በጣም ትልቅ ወንጀል ነው ታውቃላችሁ። እና አንድ ሰው ስሜቱን መቆጣጠር ማትችሉ ከሆነና ግዴታ መጋባት ወይም ደግሞ ከወንድ ጋር መተኛት አለብኝ ብላችሁ የምታስቡ ከሆነ ወላሂ ነው የምላችሁ በሀላል መንገድ አድርጉት። የሚጣፍጠውን በሀላል መንገድ ሲሆን ነው ማለት ነው። በሀራም ሲሆን ሁሌ በፍርሃትና በጭንቀት የምታረጉት ነገር ሰው መጣብኝ አልመጣብኝ ብላችሁ እንዴት ነው? ቆይ ብዙ መናገር አልፈልግም በነገራችን ላይ። እና እኛንም ስማችን አታስጠፉን። የአረብ ሀገር ሴት እኮ እንዲህ ነው የምትሆነው፣ ገጠር ጋ ወንድ ጋ ነው የምትሄደው እየተባለ በአሁኑ ሰዓት ላይ እየተወራ ያለው ነገር በጣም በጣም አንገት የሚያስደፋ ነገር ነው ማለት ነው። አስባችሁታል? እሷ ገጠር በወንድ ጋ ወንድ ጋ አስቡት እንግዲህ ከስራ ቦታዋ ተነስታ ወደ ወንድ ጋር ሄዳ አብራ በተኘችበት ነው ሹርጣ ደግሞ ፈጣሪ ሲያጋልጣቸው ሹርጣ የደረሰባቸው። እዛ ቦታ ላይ ደግሞ ቆሞ የቀረጸው ሰው በጣም ነው የገረመኝ። በቃ ፈጣሪ ለካ ሲያጋልጣችሁ የሆነ ነገር ሰበብ ያደርግባችኋል። አላህ ከእንደዚህ አይነት ነገር ይጠብቀን ማለት ነው። አላህ ከውርደት ከእንደዚህ አይነት አንገት ማስደፊያ ነገር ፈጣሪ ይጠብቀን። ወላሂ ነው የምላችሁ እና አንዳንድ ጊዜ ፈጣሪ ሊያጋልጣችሁ ሲፈልግ የሆነ ነገር ሰበብ ነው የሚያደርግባችሁ። ሊያድናችሁም ደግሞ ከመጥፎ ነገር ሊያርቃችሁም ሲፈልግ የሆነ ነገር ወይ በሰው ነው ሰበብ የሚያደርግባችሁ፣ በሆነ ነገር ሰበብ አድርጎ ነፍሳችሁንም ሊያድንላችሁ ይችላል። እንዲሁም ደግሞ ሊያጠፋችሁም ይችላል። እንዲሁም ደግሞ ሊያጋልጣችሁም ልትዋረዱም ትችላላችሁ ማለት ነው። አስቡት እንግዲህ ራቆቷን ሆና ከላይ ለብሳ ከታች ባዶዋ ናት። ቢያንስ እኮ እኔ ግራ ያገባኝ ነገር ምን እንደሆነ ታውቃለች? ቢያንስ ጉርድ ነገር እንኳን አልለበሰችም። ስትነሳ አስተግፊሩላህ ያ ረቢ አንተ ይቅር በለኝ ጌታዬ፣ ያ ረቢ ከእንደዚህ አይነት ነገር ይቅር በለኝ። ወላሂ በዘር ዘሬም በዘር በአጠቃላይ ሰው በሆነ ሁሉ ከእንደዚህ አይነት ፈተና ይጠብቀንና ይጠብቃችሁ። በጣም ነው የሚያሳፍረው። ሙሉ ሙሉ እንትኗን አውልቃ ከላይ ብቻ ነው ያለው። አስቡት እንግዲህ እንደገና አባያዋ፣ ጉርዷ፣ ሁሉ ነገር ሲወጥቅባት እሱን ልትሰበስብ ጎንበስ ስትል ደግሞ ሙሉ እንትኗ ነው የታየው። አስቡት እንግዲህ ከኋላ የሚከተላቸው ሞልቷል። ይሄ የስርቆት ነገር እኮ ወላሂ ላዝም ማርኪያ የለውም ሀባይቢ ማለት ነው። ምን አለ እኮ በሐላል መንገድ አድርጋችሁት ኒካ አስሮ አግብቶሽ ቢያንስ እኮ የሆነች አውዝ ቢላሂ ሚነሽ ቢያንስ ቤት ውስጥ ቢሆን ወላሂ በጣም ነው የሚያሳፍረውና እባካችሁ እህቶቼ እንደዚህ አይነት ቦታ ላይ ከመገኘት ተቆጠቡ። ፈጣሪያችሁን ፍሩ። አላሃችሁን ልትፈሩ ይገባል። ሰው ባትፈሩ ማለት ነው። ከሰው ብትደበቁ ከላይ ከፈጣሪ አትደበቁ። እሱ እንደሚያያችሁ ደግሞ እርግጠኛ መሆን ነው ያለባችሁ ማለት ነው። በጣም ነው የምታሳፍሩት። በሰው ሀገር ላይ ስንት እህቶቻችን ስንት ነገር ችለን ወላሂ አሁን ባለትዳር ሆነን እንኳን ከባሎቻችን ተለይተን 5 6 ዓመት 7 ዓመት 10 ዓመት የተቀመጡ ስንት እህቶች አሉ። ወላሂ በሰው ሀገር ስሜታቸውን ተቆጣጥረው ግዴታ ስሜታችሁ እንድትቆጣጠሩ ይገባል። መቶ አይ የሚወሰውሳችሁ ነገር ካለ ደግሞ ሽንት ቤት ገብታችሁ በቀዝቃዛ ውሃ ታጠቡ ማለት ነው። ይለቃችኋል። በቀዝቃዛ ውሃ ትጥብ በሉ። ወላሂ ነው የምላችሁ። ደግሞ በጣም አውዝ ቢላሂ ሚነ ሸይጣን ረጂም። ኧረ ፈጣሪ አንተው ጠብቀኝ ያ ረቢ፣ ከእንደዚህ አይነት ከውስዋስና ከእንደዚህ አይነት ከሸይጣን ነገር አላህ ይጠብቃችሁ። ዝሙት ማለት በጣም ከባድ ወንጀል ነውና በአሁኑ ሰዓት ላይ ኢቃማ ያሰሩ ሰዎች በጣም መንቀባረራቸው፣ እንደዚህ አይነት ቦታ መገኘታቸው፣ ራቁታቸው መሄዳቸው በጣም ነው የሚያሳፍረው። በቀደም የሆነ ሀዲቃ ላይ ሴትዋ ይዛኝ ሄዳ ማለት ነው እና ወላሂ ለአዚም የእኛ ልጆች እንዳለ በቁምጣ ነው ያሉት ማለት ነው። ከላይ አባያው ክፍቱን አባያ ለብሰው በቁምጣ ነበረ ሲንቀሳቀሱ የነበረው ማለት ነው። እና ሽፍንፍን ማለት እኮ ለራስም ክብር ነው። መገላለጥ ምንም አይጠቅማችሁም። ያለነው የሰው ሀገር ነው። ሳውዲ አረቢያ ደግሞ የፈለገ ያክል እንደፈለጉ ለብሳችሁ ለመውጣት እንኳን ቢፈቅዱ እንደዚህ አይነት ቦታ እንደዚህ ግልጥልጥልጥልጥ ብላችሁ ስትሄዱ በጣም ነው የሚያሳፍር። የሀገሩ ዜጋ የማይሰራውን ነገር ነው እናንተ እየሰራችሁ ያላችሁት እና በጣም ያሳፍራል። አላህ ይጠብቀን። ሀባይቢ የዛሬ ቪዲዮ ይሄንን ይመስላል። ስለተከታተላችሁ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ስለ ጤና የምጠይቁ ወላሂ እስካሁን ድረስ በምሰራቸው ቪዲዮዎች አይ እንዴት ነሽ ተሻለሽ ወይ ላላችሁኝ አልሐምዱሊላህ አሁን ላይ ደህና ነኝ። ክኒናዬንም ጨርሻለሁ። ሐኪም ቤት አልሄድኩም። ተመልሰሽ ነይና እንትኑ ጠጠሩ ወጥቶ እንዳልወጣ እናያለን ብሎኝ ነበረ። ፈራሁኝ። አንድ ላይ process ጨርሼ ወደ ሀገር ገብቼ በእንትን በጨረር ይወጣል ስለተባልኩኝ ካልወጣም በሱ እንደዛ አደርጋለሁ ብዬ አስቤያለሁኝ። አላህ ደግሞ ሙሉ በሙሉ ጤናዬን እንዲሰጠኝ ዱአ አድርጉልኝ። የታመማችሁ አላህ አፊያችሁን ይስጣችሁ። ችግር ውስጥ ጭንቅ ውስጥ ያላችሁ እህቶቼ ከጭንቅ ፈጣሪ ያውጣችሁ፣ ርዝቃችሁን ይክፈትላችሁ። ርዝቅ የሌላችሁ ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ። እኔንም ደግሞ ያሰብኩትን አላህ አሳክቶ በሰላም ለሀገሬ እንዲያበቃኝ ዱአ አድርጉልኝ። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ቪዲዮን like፣ share አድርጉት። ለቤቴም አዲስ ሆናችሁ subscribe አድርጉ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።